ተመልሰናል። እና አላህ Subhanahu Wa Ta'ala ኪታቡን ተስዊቅ እያደረገ ነው። አንድ ነጋዴ እቃውን ካላስተዋወቀ ደንበኛ አያገኝም አይደለም እንዴ? የፈለገው የተዋጣለት የተጣራ እቃ ቢኖር ምንነቱን ታልገለጥክና ታላንጸባረከው ደንበኞች ሊመጡልህ አይችሉም ማለት ነው። እና ይሄ ራሱ ከአላህ ቁርአን ነው ሰዎች ይሄንን የተስዊቅ ስራ የተለማመዱት ማለት ይቻላል። ምንም ጠቃሚ ነገር ቢሆን ካላወቀው ሰው ያላወቀው አይናፍቀው ይባላል። ካላወቀው ምን ትፈልገዋለህ? ግን በተቃራኒው የማይረባ ነገር እንኳን ቢሆን ዲአያ ፕሮፓጋንዳ ከተደረገለት ቅስቀሳ ከተደረገ የማይረባው ነገር ራሱ ይወደዳል፣ ፈላጊው ይበዛል ማለት ነው። ስለዚህ አላህ የሰዎችን ባህሪ ያውቃል። የኢዕላን የፕሮፓጋንዳ ሰለባ መሆናችንን ያውቃል ማለት ነው። ስለዚህ ይሄ ቁርአን እንደ ቀላል አትዩት፣ ምን አይነት መልእክት ነው ማለትን እኔ ባለቤቱ አውቃለሁና እንዲህ አይነት ኪታብ ነው የተላከላችሁና ተገቢ ግምትና አክብሮት ስጡት፣ እንደ ቀላል አትዩት ብሎ እያስተዋወቀ ነው ያለው ማለት ነው። አላ ተዕቡዱ ኢላላህ ይለናል ቀጥሎ። እና ይህ ኪታብ እንግዲህ ዋና መልእክቱ የመልእክቱ እምብርትና አስኳሉ ምንድነው? ተውሂድ ነው። ስለዚህ አርሰልቱ ለኩም هذا الكتاب المحكم المفصل፣ ይሄ ፍጹምና የተዋጣለት እንከን አልባ የሆነውን ኪታብ የላኩላችሁ ለምንድነው ከተባለ ሊአላ ተዕቡዱ ኢላላህ፣ ከሱ ተውሂድን ተምራችሁ ገብይታችሁ ከአላህ በስተቀር ያለ ምንንም ማንንም ነገር እንዳትገዙ እንዲያስጠነቅቃችሁ ነው። ዒባደቱ ገይሪላህ፣ ከአላህ ሌላ ያለን ነገር ማምለክ የሰው ልጆች መጥፊያ እሱ ነው፣ ሽርክ ነው። ስለዚህ ከዛ ሊዩኽሪጀ الناس من الظلمات الى النور እንደሚለው ሰዎችን ከሽርክ ተኩፍር ጨለማዎች ወደ ኑር الኢማን ወደ ኑር ተውሂድ እንዲያወጣቸው ነው ይሄን ኪታብ የላኩላቸው። ሰዎች እንግዲህ አላህ ፈጥሯቸው በማወቅም ሆነ ባለማወቅ ከአላህ ሌላ ያለ ነገር ይረዳኛልና ይጠቅመኛል ብለው ደጅ የሚጠኑና የሚያፈደፍዱ ከሆነ እነዚህ አቅጣጫውን የሳተው ጉዘኞች ናቸው ማለት ነው። ወደ ጀሃነም ነው የሚጓዙት። ስለዚህ ይሄንን የተዋጣለት ኪታብ የላኩላችሁ ከራሂየተ አላ ተዕቡዱ ኢላላህ፣ ከአላህ ሌላ ያለን መገዛታችሁን ስለምጠላ ከዛ ሊያስጠነቅቃችሁ ነው። ተውሂድን ሊያስጨብጣችሁና ከሽርክ ሊያላቅቃችሁ ነው ይሄ ኪታብ የተላከላችሁ ይላል። ኢነኒ ለኩም ሚንሁ ነዚሩ ወበሺር፣ ስለዚህ እኔ ከጌታችሁ በኩል ይሄንን መልእክት የተቀበለና ያልተቀበለውን ሰው እድል ወሳኝ ሆነ የመጣሁት። ይሄንን መልእክት ያልተቀበለና እንደፈለገ በዛው በጨለማ ያቀጥላለሁኝ አለ ወዮውለት ወይ አሳሩ ብዬ ማስጠነቅቁኝ የመጣው። የተቀበለና የተከተለው ደግሞ የታደለ የተሳካለት መሆኑን ላበስረው ነው የመጣሁት የሚል አድርጌ ላኩላችሁ መልእክተኛውን ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ተውሂድ ነው ዋናው መሰረቱ። ከአላህ ሌላ ያለን ነገር የሚያመልክ በስሜቱም ሆነ በቃሉም ሆነ በተግባሩ፣ በገንዘቡ፣ በእንቅስቃሴው፣ በስሜቱ ከአላህ ሌላ ያለ ነገር የሚፈራና የሚሸበር ወይም ከአላህ ሌላ ባለ የሚመካ የሽርክ በሽታ አለበት። ስለዚህ ከዛ ፍጹም ሆነ መጽዳት አለብህ። የኸለቀኝ አላህ ነው፣ የረዘቀኝ አላህ ነው፣ የሚያኖረኝ አላህ ነው። ይሄ ከሆነ እሱም ብቻ ነው የማመልከው፣ ከሱ ሌላ ያለ ምንድነው? የኔው ቢጤ ፍጡር ደካማ ነው የሚል አቋም ሊኖር ይሄን ሊያስጨብጥህ ነው ቁርአን የመጣው ማለት ነው። አለበለዚያ የሆነ ያልሆነው ነገር እንዲህ ሆነኛ እንዲህ አረገኛል ብለህ የምትበረግግ ከሆነ ባለብዙ አምላክ ነው የምትሆነው ማለት ነው። ስለዚህ እኔ ከጌታችሁ በኩል ተመርጬ የተላኩት ይሄን ኪታብ አንግቤ የመጣሁት አላ ተዕቡዱ ኢላላህ፣ ከአላህ በስተቀር ሌላን ማንንም ምንንም እንዳትገዙና እንዳታመልኩ ላሳውቅና ላስጠነቅቅ ነው በላቸው ብዬ ነው የላኩት ነብዩን ይላል። ስለዚህ ነው ነብዩ አለይሂ ሰላቱ ወሰላም ብዙ ጊዜ አዩሃ الناس قولوا لا اله الا الله تفلحوا፣ ከአላህ በስተቀር አምላክ የለንም ብላችሁ አቋማችሁ በዚህ ይጽና፣ ያ ከሆነ ትድናላችሁ ይሉ የነበሩት ማለት ነው። ወለዚ ነፍሱ ሙሐመድን ቢየዲህ የሙሐመድ እጅ በእጁ በሆነ የለት ጌታ እምልላችኋለሁ ላ የስመዑኒ አሐዱ ሚን هذه الأمة በዚህ ምድር ላይ ያሉ ህዝቦች ማንኛውም ሰው እኔ መላክና መምጣቴን አይሰማም። ثم لا يتبعوني الا دخل النار ይህን ጥሪ ተቀብሎ እኔን ካልተከተለ ግቡ መጨረሻው ጀሃነም የሚሆን መሆኑን አረጋግጥላችኋለሁ የሚሉት ከዚህ በመነሳት ነው ማለት ነው። እና ነፍስህን ግዛ እያንዳንዲህ ከሙሐመድ መስመር ውጭ መዳኛ የለም አለይሂ ሰላቱ ወሰላም። ወአን እስተግፊሩ ረበኩም እስከ ዛሬ ይሄንን ሳታውቁና ሳትረዱ በተለያዩ የጃሂልያ ህይወት ያለፋችሁት አሁን ይሄን ቁም ነገር አላህ ሲያደርስላችሁና ሲያነቃችሁ ስህተታችሁን ተገንዝባችሁ ባለፈው ይቅር በለን ጌታችን ብላችሁ ላለፈው ምህረት መጠየቅ አለባችሁ፣ እንኳን ወደፊት ልትቀጥሉበት የሽርክን ህይወት ማለት ነው። ثم توبوا إليه في المستقبل ወደፊትም ደግሞ ያለፈውን ይቅር ይበለኝ እንጂ አሁን ተውሂድን ተላብሻለሁ፣ ካሁን በኋላ የጃሂልያ የሽርክ ህይወትን አንቅሬ ተፍቻለሁኝ፣ በሞት ብፈለጥ ብቆረጥ ወደ ሽርክ አልመለስም የሚል ቆራጥ አቋም ይኑራችሁ ይላል አላህ Subhanahu Wa Ta'ala። ይሄንን እንግዲህ በዚህ መልክ ተቀበላችሁና የዚህ አይነት አቋም ከያዛችሁ ምን ይሆናል? ዩመቲዕኩም መታአን ሐሰና ጌታችሁ ሩህሩህ ነውና ያለፈውን ሁሉ ይቅር ብሎ በቀጣዩ ህይወታችሁ ያማረና የተዋበ ጸጋማ ህይወት እንድትኖሩ ያረጋችኋል። ሰዓደተ ዳረይን ትወርሳላችሁ። ተሽርክ ተኩፍር ተገላግላችሁ አንድ ጌታችሁ ጋር ተዋውቃችሁና ታርቃችሁ እፎይ ብላችሁ መንፈሳችሁ ረክቶ ደስተኞች ሁናችሁ ትኖራላችሁ ይሄንን ከተቀበላችሁ ይላል አላህ Subhanahu Wa Ta'ala። እና መታን ሐሰና እንግዲህ በዚህ በዱንያ ላይ ሁሉ ሰው ደስታን እፎይታን ይፈልጋል፣ ግን የሚያገኘው የለም በጣም ጥቂቶች ካልሆኑ በስተቀር። ሀብት ስለተከመረ ስልጣን ስለያዘ እፎይታ ያገኛለህ ይመስለዋል አንድ ሰው፣ አያገኝም። የበለጠ እየባከነ ነው የሚሄደው። ግን ከጌታው ጋር የተዋወቀና የታረቀ ሰው እሱ ነው እፎይታ የሚያገኘው መታን ሐሰና ሊኖር የሚችለው ማለት ነው። ኢላ አጀል ሙሰማ እስከተወሰነው እድሜ ገደባችሁ ድረስ የተረጋጋና ያማረ የተዋበ ህይወት ለመኖር ከፈለጋችሁ እኔ ጋር ታርቃችሁ ተሽርክርቃችሁ መኖር ነው የሚመረጥላችሁ ይላል አላህ Subhanahu Wa Ta'ala። አንድ ሰው እንግዲህ ከጌታው ጋር ታርቆ እሱ የሚያዘውን የሚታዘዝ፣ የሚከለከለውን የሚከለከል፣ የሚወደውን የሚወድ፣ የሚጠላውን የሚጠላ ከሆነ ተገላገለ፣ በሆነ ባልሆነ ነገር አይረበሽም ማለት ነው። ቢሞትም አይፈራም፣ ምክንያቱም በዚህ መስመር ከሄደ ጀነት ነውና የሚጠብቀው ማለት ነው። ስለዚህ ኢላ አጀል ሙሰማ ያ የገደብኩልህ እድሜ ክልል እስከሚደርስ ድረስ እፎይ ብለህ የተሳካና የተመቻቸ ህይወት እንድትኖር ከፈለክ በተውሂድ መስመር መግባት አለብህ ይላል አላህ Subhanahu Wa Ta'ala። ወዩእቲ ኩለ ዚ ፈድልን ፈድለሁ ከዛ ከኢማን ደግሞ አልፎ ወደ ጌታው ይበልጥ ለመቃረብ ብዙ ስራዎችን መልካም ስራዎችን ያበዛ እና ብዙ ስራ መልካሞችን የገበየ ከሆነ ደግሞ ያ ደግሞ ከሚጠበቀው በላይ ወደ ጌታው ስለተቃረበ ለሱ ደግሞ ተገቢውን ትሩፋት ይሰጠዋል፣ ሽልማት ይሰጣል። በሰራህ ቁጥር ወደ እኔ የሚያቃርብህ ነገር እኔ ደግሞ ምንዳ ለመስጠት ወደ ኋላ አልልም ማለት ነው፣ እንደ ጥረትህ። ወኢን ተወለው ይላል። እንግዲህ የተቀበሉና የተከተሉትን አላህ Subhanahu Wa Ta'ala በዱንያም በአኺራም መልካም እድል እንደሚሰጣቸው ሲገልጽ ይህንን የመሰለ ግብዣ ደግሞ አልፈልግም ብሎ ጀርባ የሚያዞር ካለሳ አልቀበልም፣ ኢና ወጀድና አባአና የአባቶቻችን ከኛ በፊት ያወረሱን ይሄን ነው፣ ከነሱ መንገድ ፈንክች አልልም የሚል አቡጀህል ከሆነስ ያኔ ደግሞ በእኔ በኩል መልሱ ምን ይሆናል? ፈኢኒ አኻፉ ዐለይኩም ዐዛበ የውሚን ከቢር፣ በጣም አይከብዱ የከበደ ቅጣት የተሞላበት አሳረኛ ቀን ይመጣል። ያ ቀን እንዳይመጣና እንዳይደርስባችሁ ፈራላችኋለሁ ብለህ አስጠንቅቃቸው ይላል።
በሽርክና በኩፍር እንዲሁም በሌሎቹ መዓሲዎች ተዘፍቆ ህይወቱን ያሳለፈ ሰው በዱንያ ላይ ሊኖር ይችላል። አላህ Subhanahu Wa Ta'ala ሐሊመን ላ ያዕጀል ነው፣ አይቸኩልምና ዝም ብሎ እየታዘበ እያበላ እያጠጣ እየሞከተ እያደለበ ያስቀምጠዋል ማለት ነው። ግን በዚህ መልክ መጨረሻ ግቡ ምን ይሆናል? አኻፉ አለይኩም አዛበ የውሚን ከቢር፣ በጣም አይከብዱ የከበደ የቂያማ ቀን ቅጣት ጀሃነም ሲኦል ውስጥ ገብቶ ላ የሙቱ ፊሃ ወላ ያህያ፣ ሙቶ እንኳን ሊገላገል የማይቻልበት በሞተ ሰውነቱ ነዶ ተቃጥሎ አመድ ሆኖ ሲያበቃ እንደገና ይመልሰዋል፣ ያድሰዋል፣ መልሶ አመድ ይሆናል። በቀን ስንት ጊዜ ነው አመድ እየሆነ የሚመለሰው ማለት ነው። የዛ አይነት አይከብዱ የከበደ ቅጣት እንዳይደርስባችሁ እፈራላችኋለሁ። ለዚህ ነው ተውሂድን ሁል ጊዜ አደራ የምላችሁ በማለት ስለ ተውሂድ አላህ Subhanahu Wa Ta'ala ምን ያህል አስፈላጊነትና ስለ ሽርክ አደገኝነት ያሰምርበታል ገና ከመግቢያው ማለት ነው። እና ይሄንን እንዲያስተምራችሁ ነው ኪታቡንም ያወረድኩት ነብዩንም የላኩት ነው የሚለው። ሰዎች ግን መጀመሪያውኑ ያላወቁትስ አላወቁም። ግን ሙስሊም ነን የምንለው ጧት ማታ ይሄንን የምናነብና የምናነበንበው ሰዎች የት ነው ያለነው? እውነት ይሄን መልእክት ተረድተን አላህ በሚፈልግብን ሁኔታ ነው ያለነው? ያ ከሆነ አልሐምዱሊላህ መታደል ነው። ካልሆነ ግን አላህ እንደዚህ እያለ ይሄን ያህል ክብደትና ትኩረት የሰጠውን ቁም ነገር እኛ እንደ ቀላል ቸል ብለን በተለምዶ ዝም ብለን በባህል የምንነዳ ከሆነ ምን አይነት ነገር እንደሚጠብቀን በግልጽ ነው የሚያሳየን ማለት ነው። አኻፉ አለይኩም አዛበ የውሚን ከቢር። ቂያማ ቀን የሚባለው ተራ ቀን አይደለም፣ በጣም አይከብዱ የከበደ ቀን ነው። እና መሬት ጋራ ተራራ የሚችለው መከራ አይደለም በሱ ውስጥ የሚመጣው። ያ ቀን መጥቶ ውጥንቅጣችሁ እንዳይወጣ እፈራላችኋለሁ። ለዛ ነው አላህ አርሐሙር ራሂሚን ነውና እነዚህን ቁም ነገር ያዘለ ኪታብ ያወረድኩትና ኪታቤ ነብይን የላኩላችሁ በማለት ያስተዋውቃል። ኢለላህ መርጅዑኩም፣ የሁላችሁም መመለሻ ወደ አላህ ነው። ብዙዎቹ ጅሎች ደግሞ ሰው በሚሞትበት ጊዜ እንዲያው ምድር ከርስ ወስደው አፈር ያለብሱታል፣ ይቀብሩታል። ከዛ በኋላ አኺሩ አህዲህ ይላሉ። በቃ የመጨረሻ እድሉ ይሄ ነው ይባልና በዛው ሙቶ ተረስቶ አፈር ጋር ተቀላቅሎ የሚቀር የሚመስላቸው አሉ። ይሄማ ቢሆን ኑሮ መገላገል ነበር። ላ ኢለላህ መርጅዑኩም፣ ፈለጋችሁት ቦታ ውደቁ፣ በባህርም በየብስም በአየርም ላይ አሞራም አውሬም ይብላህ፣ ወደድክም ጠላህም ነገ ከየወደክበት አንስቼ አቀርብሃለሁ ለፍርድ ይላል አላህ Subhanahu። ወደ አላህ ነው የምትመለሰው። የት ሄደህ ታመልጣለህ? ሰማይ ብትወጣ መሬት ብትገባ ሁሉም የራሴ መምለካ ነው። የት ሄደህ ነው የምትደበቀውና የምታመልጠኝ ይላል አላህ Subhanahu Wa Ta'ala። ወሁወ ዐላ ኩሊ ሸይን ቀዲር፣ እሱ ደግሞ በማንኛውም ነገር ላይ ቻይ ነው። ፍጹም የሚያቅተው ነገር አንድም ነገር የለም ማለት ነው። ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስ ዋሂዳ። ቅደም ተከተል እንኳን አያስፈልገውም ዓለምን ሲያስተናግድ። አላህ Subhanahu Wa Ta'ala የስራ ብዛት አያባትለውም። ሁሉን ነገር በሰኮንድ በፈለገው ሰዓት ሁን ካለው አንድን ሰው እንደመፍጠር ነው ዓለምን የሚፈጥረው። አንድን ሰው እንደመግደል ዓለምን በሙሉ ማጥፋት ይችላል ማለት ነው። ስለዚህ አሁን አላህ ፍጥረታትን ያስነሳል፣ ተመቃብር እንደገና ሰውነታቸውን አድሶ ህይወት መንፈሳቸውን መልሶ ያመጣል ሲሏችሁ ምናልባት እሱ ብቻውን ይሄን ሁሉ ዓለም በላይን የሚቆጠር እንዴት አድርጎ ነው የፈረሰ የበሰበሰ አጥንት ገጣጥሞ እንደገና አድሶ የሚያመጣው ያቅተዋል መስሏችሁ ይሆናል። ላ ኢለላህ መርጅዑኩም ጀሚዓ ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስ ዋሂዳ። የኔ ስራ እኮ እኔ ዘንዳ ስራ ማለት ብዙ ስራ የሚባል ነገር የለም፣ ከባድ ስራ የሚባል የለም። ሁሉ ነገር ቀላሉም ከባዱም ብዙም ጥቂቱም እኩል ነው። እነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን፣ አበቃ። ከባድ ስራ ስለሆነ ይሄን ያህል ኃይል ይፈልጋል፣ ይሄን ያህል ዘመን ይፈጃል የሚባል ነገር የለም። ሁን ታልኩት መሆን ነው። በጅምላ በአለም ላይ አሁን ይሄን ያለውን ዓለም በሙሉ በዚህ ሰኮንድ ጥፋ ቢለው ይጠፋል።
እንደገና ተነሳ በሚቀጥለው ሰኮንድ ቢባል መልሶ እንደነበረ ይመለሳል። ይሄን አይነት ኃይል ያለው ጌታ እኮ ነው አላህ ነው። እወቁት እስቲ ማንነቱን። ማ ቀደሩላህ ሐቀ ቀድሪሂ እንዳለው እኔን አለማወቃችሁ እኮ ነው ችግራችሁ። ካለማወቃችሁ የተነሳ አንዳንዶቹ ጭራሽ የሌለው ይመስላቸዋል። አንዳንዶቹ ደግሞ እንደው በተለምዶ ጌታ አለ ቢሉም እንደነሱ ተራ ነገር አድርገውም ያውማሉ። የአላህ ኃይልና ጥበብ ደግሞ እናንተ በምታስቡትና በምታውቁት መመጠን የለበትም። የሁላችሁም መመለሻ ወደ እኔ ነው። እኔ ደግሞ በሁሉም ነገር ላይ ቻይ ነኝና የፈለኩትን ላረጋችሁ እችላለሁ ዛሬም ነገም። ይሄን አውቃችሁ አቅማችሁን አውቃችሁ እኔ ጋራ መስማማቱ ነው የሚበጃችሁ። በእኔ ላይ ማመጽ ማለት ራሳችሁን ላደጋ ማጋለጥ ነው ሲል ያስጠነቅቃል ማለት ነው። አላ ተነበሁ አዩሃናስ፣ ነቃ ብላችሁ ስሙኝ ቁም ነገሩን ይላል። ኢነሁም የስኑነ ሱዱረሁም፣ እነዚህ አላዋቂዎች ይላል። ሁለት አይነት ሰዎች ናቸው በዚህ ቃል የሚጠቀሱትና የሚወቀሱት። እነዚህ አላዋቂዎች እኮ የስኑነ ሱዱረሁም ደረታቸውን ያጥፋሉ። ለምን ለማድረግ? ሊየስተኽፉ ሚንሁ ከአላህ ሊደበቁ ይላል። ሱብሃንአላህ። ሙሽሪኩል አረብ መካ ላይ ነብዩ አለይሂ ሰላቱ ወሰላም እነዚህን አያቶች ሲያነቡላቸው እነሱ ያማሉ ነብዩን። ይሄ ሳሂር መጣ፣ ይሄ ሻዒር፣ ይሄ አጭበርባሪ ከዛብ መጣ እያሉ ገና ከሩቅ ሲያዋቸው መሾካሾክ ይጀምራሉ። ኋላ አንዳንዶቹ እነሱ የሚያሙትን ነገር እሳቸው ይዘውት የሚመጡ ቁርአን ስለሚያጋልጥ ተጅሪባ ያላቸው እባክህ ዝም በል እሱ አሁን የምንለውን ሊያቅብን ይችላል፣ ሊያጋልጠናል አደባባይ ላይ እንዲህ ስትሉ ነበር ይለናል ይላል። ትንሽ ያለ ያለው ማለት ነው። ሌላው ምን ይላል? የትኑነ ሱድረሁም፣ እሺ የሙሐመድ ጌታ እንዳይሰማን ጎንበስ ብለን ቀስ ብለን እንደዚህ። ሱብሃንአላህ፣ አላህ እንዳይሰማ ተረት እንደ ቀጥ ብሎ ከተናገረ በዚች percent እንግዲህ አላህ ወደ አላህ ቀረበ ማለት ነው፣ ይሰማዋል። ታላ ለመደበቅ የትኑነ ሱድረሁም ደረታቸውን አጠፍ አድርገው አንገታቸውን ዘቅዘቅ አድርገው ሐሜቱን ይቀጥሉበታል ማለት ነው። ሊየስተኽፉ ሚንሁም ምን አይነት ቂልነት እንደነበረ ማለት ነው። ታላ ሊደበቁ አንገታቸውን አጥፈው ደረታቸው ላይ የሚደርቡ ጅሎች አሉ ይላል። አላ ሒነ የስተግሹነ ثيابهم በዛው ላይ ደግሞ ጨርቃቸውንም ጋቢያቸውንም ይከናነባሉ እንዳያያቸው አላህ። ጋቢውን ተተከናነበ አያየውም፣ ልክ እንደ ሰው አድርጎት ማለት ነው። እና ጋቢያቸውን ተከናንበው አንገታቸውን ደረታቸው ላይ ደቅነው አጎንብሰው የሚሾካሾኩና የሚያሙ እንዳሉ እናውቃለን አለ። ያንኑ የሚያደርጉትን ወደ አሁኑ እዛው አጋለጣቸው ማለት ነው። ይሄንንም አይነት እንግዲህ የሰው ልጅ ተብሎ አቂል ተብሎ እስከዚህ ድረስ የዘቀጠም አለ ማለት ነው። ወይ በአንድ ፊቱ አላህ የለም ብሎ ቢገላገል እንደ ሹዕዩ ይሻላል። አላህ አለ የሁሉ ፈጣሪ ባለቤት ነው ብሎት ያበቃ እንደገና እኔ የምለውን ነገር እንዳይሰማና እንዳያይ ብሎ ድሪቶ የሚከናነብና አንገቱን ወደ መሬት የሚደፋ ሰው ምን አይነት አእምሮ ነው ያለው? ይሄ አንደኛው ነው በካፊሮቹ በኩል። በአማኞቹ በኩል ደግሞ በተቃራኒው ይሆናል ይሄ አያት ማለት ነው። አማኞች ደግሞ ጌታን አወቁ። አላህ Subhanahu Wa Ta'ala ሂዳያ ሰጣቸውና የአላህን ምንነትና ማንነት በሚገባ አወቁ። ስለዚህ በማንነታቸው ማፈር ጀመሩ ማለት ነው። በጃሂል እያሰሩት ሲያረጉት የነበረው ነገር ሁሉ እያሳፈራቸው አሁን ህይወታቸውን በሙሉ ለአላህ መስጠት ፈለጉ። የሚሰሩት ስራ ሁሉ እያንዳንዱ አላህን የሚያስደስት በእንቅስቃሴያቸው አላህ አሁን እያየን ነው፣ ስለዚህ በምን ሁኔታ ነው ጌታ እያየኝ ያለው እያሉ ራሳቸውን ይገመግሙ ነበር። ሲናገሩም የሚናገሯትን ቃል እያንዳንዷ አሁን የምናገራትን ቃል አላህ የምታስደስት ናት ወይስ የምታስቀይም የሚሉ ነበሩ ጎበዞች ደግሞ ማለት ነው። እነዛ ደግሞ ተራ ነገር ሰው በተፈጥሮ በፍላጎት የሚሰራቸው ነገሮች አሉ አይደለም? ሽንት ግን ሲቀመጡ እፍረት ገላቸውን ገልጠው ለሽንት ሲቀመጡ ማፈር ጀመሩ። አሁን እኮ አላህ ያየኛል እንደዚህ ሁኜ፣ እንዴት እኔ አሁን እፍረት ገላዬን ገልጬ እንደዚህ እንትን ብዬ ተሰው ተደብቄ ያለሁኝ ግን አላህ አሁን እያየኝ ነው ብለው የሚሸማቀቁ ነበሩ፣ ተጠቋቸው ብዛት የተነሳ ማለት ነው። እንደገና ግንኙነት ሲያደርጉ ከባለቤቶቻቸው ጋራ አሁን አላህ እኮ እያየኝ ነው፣ ሰው ቢያይ ምን ያህል ነው የሚያሳፍረው በዛ ሁኔታ። አላህ ግን መደበቅ አልችልም፣ አሁን እሱ እየታዘበኝ እያየኝ እኮ ነው እያሉ በመጨነቅና በመሸማቀቅ አንገታቸውን የሚደፉ አሉ፣ አፍረው ተጌታቸው ማለት ነው። ተመልከት የሰው ልጅ አስተሳሰብ። እነዛ እንዳያይና እንዳይሰማ ሊደበቁ ድርቶ ይከናነባሉ፣ አንገታቸውን ይደፋሉ። እነዚህ ደግሞ በዚህ በማይረባ ነገር እኔን የሚያስደስት ዒባዳ ማድረግ ትተህ አሁን እንደዚህ ሽንት ቤት እንደፋደፋለህ፣ እንደዚህ ከሴት ጋር እንትን ትላለህ ብሎ ይታዘበኛል ብለው በመፍራት የሚሸማቀቁ ደግሞ ነበሩ ማለት ነው። ይሄ ነገር ሙባህ ነው፣ አላህ የሰጠው የፈቀደው ነገር ነው። ግን እንደ ሐራም እንደ ብልግና ያሳፍራቸዋል። አላህ ፊት እንዴት እንደዚህ ስሰራ ምን ይለኛል ብለው ይጨነቃሉ ማለት ነው። ሰው ልጅ በአስተሳሰብ ምን ያህል እንደሚራራቅ ነው የሚያሳይ ማለት ነው። እና ይሄ ሁሉ የሚያደርጉት ለምንድነው? እነዛኞቹ ታላህ ሊደበቁ፣ እነዚህ ደግሞ ያው ታላህ መደበቅ አይቻልም እንጂ እንዲህ አይነት ሁኔታ ላይ እያለን ቢያየን ደስ አይለንም ብለው በጣም የሚያፍሩና የሚሸማቀቁ አሉ ይላል ማለት ነው። يعلم ما يسرون وما يعلنون። ምክንያቱም አላህ ይፋ የሚያደርጉትን በአደባባይ የሚሰሩ የሚናገሩትን እንዲሁም ደግሞ ሚስጥር ድብቅ አርገው የሚሰሩትንም ሁሉንም እኩል ነው የሚያውቀው። ያን ስለሚያውቁ እንዲህ አይነት አሳፋሪ ነገር ላይ መታየት በጣም ይከብዳቸዋል ይላል። ኢነሁ ዓሊሙን ቢዛቲ الصدور። ምክንያቱም ጌታቸው እንኳን በዛሂር በይፋ በአደባባይ የሚሰሩ ነገሮች ቀርቶ በልብ ትርታ ልብ ውስጥ ያለውን ትርታ ያውቃል ብለው ያምናሉ። ያ ነገር እጅግ ያስፈራቸዋልና ያስጨንቃቸዋል በማለት ወዳጆቹን ሲያወድስ ጥላቶቹን ደግሞ ምን ያህል ቂሎች እንደሆነ አጋለጣቸው ማለት ነው። ወማ ሚን ዳበትን ፊል አርድ ኢላ ዐላ ላሂ ሪዝቁሃ ይላል። ከዚህ በኋላ የሰው ልጆች እንግዲህ ጌታ የፈጠራቸው እሱን እንዲገዙ ነው፣ እሱን ብቻ እንዳመልኩ ነው። ይሄ ሲባል ግን የነሱን ፍላጎት ደግሞ አልረሳም ማለት ነው። ሰዎች እንደ ሰው በምድር ላይ ሲኖሩ የመብላት የመጠጣት ፍላጎት አላቸው። እኔ ልትገዙና የፈጠራችሁ 24 ሰዓት ዝም ብላችሁ እኔን በመገዛት መጠመድ አለባችሁ፣ በሌላ ነገር መሻገል የለባችሁም፣ ወደ ሽንት ቤት መሄድ አያስፈልግም ሊል ፈልጎ አይደለም። ይሄ ፍላጎታችሁ መሆኑን አውቃለሁኝ። እንዳውም እናንተ ሳትፈጠሩ ፍላጎታችሁ ሳይመጣ በፊት ይሄ ነገር ለእናንተ አስፈላጊ ሁኖ አውቄው ዶማን ሰጥቻለሁ አስቀድሜ ይላል። ወማ ሚን ዳባ ሚን አይ ሐይዋን ማንኛውም ህይወት ኑሮት የሚንቀሳቀስ ነገር የለም ፊል አርዲ በዚህ በምድር ዓለም ላይ ኢላ ዐላ ላህ ሪዝቁሃ። ያቺ ከሊቅ እስከ ደቂቅ ማንኛውም ነፍስ በአላህ ላይ ሲሳዋ የተያዘላት ብትሆን እንጂ አንድም ፍጡር አትገኝም ይላል አላህ Subhanahu Wa Ta'ala። ወያዕለሙ ሙስተቀረሃ ያችን ነፍስ ደግሞ የት ቦታ እንደምትገኝ እንደምትረጋ ያውቃል። ወሙስተውዳአሃ የምትሞትባትንም ቦታ ያውቃል አስቀድሞ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ እኔ እናንተን ፍላጎታችሁን አልረሳሁም። እናንተ ሳትመጡ ሳትጠይቁኝ ሲሳያችሁን አስቀድሜ ተምኜ ወስኜ አስቀምጫለሁ እያንዳንዳችሁ ድርሻችሁን። ቀብላ አን ይኽለቀ البشر ب50,000 ዓም ነው ሲሳያችን እድላችን የተወሰነው። እኛ ለራሳችን አሳቢ ለራሳችን ከሳቢ ተቆርቋሪ ሆነን ነው የምንታየው። ሌት ተቀን ምንባትተው ምንባትለው ለጉርሳችን ነው። ለዚህ ታንተ የበለጠን ያውቃለሁ፣ ታንተ የበለጠን ደብሬልሃለሁ፣ አስቀምጬልሃለሁ። ለሱ ጊዜን አታባክን፣ አትጨነቅ በከንቱ። ላንተ የተባለው ማንም አይወስድም። ገና ሳትፈጠር ለእያንዳንዷ ለሰው ብቻ ሳይሆን ሚንዳባ ይላል። ተጢጫኗ ጀምሮ ተትሏ ተትንሿ ትል ጀምሮ እስከ ዝሆኑ እስከ ግመሉ ድረስ ያሉት ነፍሳት እንስሳት በሙሉ እያንዳንዳቸው ተፈጥረው እስከሚሞቱ ድረስ የሚበሏት የሚጠጧት ነገር ተወስና ተመጥና ተቀምጣለች ይላል አላህ Subhanahu Wa Ta'ala።
ያ ነገር እንግዲህ ማንም ሊወስድብህና ሊቀማህ የማይችለውን ነገር አሳስቦህ ሌት ተቀን ትሮጣለህ። ግን ለዛኛው ለቋሚው ሀገርህ የሚጠቅምህን ነገር ትረሳለህ። ምን አይነት ሰው ነህ አንተ? ይሄኛው የዱንያው ጉዳይ ዶማን ተሰጥቶታል። ሀብታምም እንደ ሀብታምነቱ፣ ድሃም እንደ ድሃነቱ፣ መካከለኛም እንደ መካከለኝነቱ እድሉ ተወስኖ አልቋል። ሰማይ ቢወጣ መሬት ቢገባ የሚጨመር የሚቀነስ ነገር የለም። ይሄን ደግሞ በተግባርም እያየን ነው፣ እሱ ባይነግረን እንኳን። ምክንያቱም አንዳንድ ሰነፍ ምንም እንትን የማይለው ሀብታም ሆኖ ታገኘዋለህ። አንዳንዱ ደግሞ 24 ሰዓት አይበቃውም፣ ይማረራል፣ ተለት ጉርሳ አያልፍም፣ እሷም ትጎላለች። እሺ ማን ነው ይሄን እድል የሚወስነው? በትጋት ከሆነ ትጉ ነበረ የበለጠ ማግኘት ያለበት አይደለም እንዴ? አብረው ተወልደው አንድ ቤት አድገው ወንድማማችና እንትን የት ነው የኑሮ ደረጃቸው የሚራራቀው? ይሄ አላህ የወሰነው መሆኑን ነው የሚያሳይ በቀጥታ ማለት ነው። ለዚህ ነገር ግን ሙሉ ህይወትና ስሜታችንን እንሰጣለን። 24 ሰዓት ለሱ ብቻ የምንጨነቀው ምን ባትለው፣ ለአኺራው ግን ለቋሚ ሀገራችን ሁላችንም ረስተናል። እሺ ምን ላይ ነው አቂል የተሆነው ነው? ለዚህ ለዱንያ ለሲሳያችን ዶማን ሰጥቷል አላህ። ማንም ሰው እርዚቁን ሳይጨርስ አይሞትም ብለዋል ረሱል አለይሂ ሰላም። ለዛኛው ግን ለአኺራ ዶማን አልሰጠም። በሰራህ ቁጥር ታገኛለህ ብሎ ክፍት አድርጎ ነው የተወው። እና ወማ ሚን ዳበትን ኢላ አላህ ሪዝቁሃ እንዳለው ኢላ ዐለላሂ አልጀና ብሎ ዶማን አልሰጠህም ማለት ነው። ዶማን ለተሰጠህ ህይወትክን በሙሉ ሰጥተህ አልበቃህ አለ። ላልተሰጠህ ደግሞ ማስተማመኛ በሌለው ላይ ደግሞ እግርህን ዘረጋህ። ኢነላህ ገፉር ረሂም ትላለህ። ምን አይነት ጉድ ነው? እና የሰው ልጅ ልብ በል፣ የት ላይ ነው አቂልነትህ? ተገላቢጦሽ እኮ ነው እየሄድክ ያለኸው ነው የሚለው። ትኩረትና ክብደት ሊሰጥ የሚገባውን ነገር ታቀለዋለህ እንደምንም እንደማያሳስብ። ቀላሉን ነገር ደግሞ አላህ በቀላሉ ሊሰጥህ የሚችለውን ነገር ደግሞ እኔ ካለፋው በስተቀር ማላገኝ መስሎህ በሙሉ ህይወትህን ተሱ ትሰጣለህ። ያኔ ከሁለቱም ትከስራለህ ማለት ነው። ዱንያም ያው ተተባለው ልታልፍ አትችልም፣ እሷንም ትተሃት ትሄዳለህ ነገ። አኺራው ደግሞ አልተሰራም፣ ሁለቱንም አጣ ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ወየዕለሙ ሙስተቀራሃ ወሙስተውዳሃ፣ ማንኛውም ነፍስ የት ቦታ እንዳረፈች የት ቦታ እንደምትወድቅ ያውቃል። ገና በእናቱ ማህፀን እያለ ነው እንክብካቤ የሚያደርግለት ምግቡን የሚሰጠው። ተተወለደም በኋላ ደግሞ ምን ቦታ ሂዶ ምን ሰርቶ እንደሚያገኝ እሱ ነው የሚደብርለት። ሲያልቅም ደግሞ እሱ የት ቦታ እንደምትወድቅ ያውቃል። ይሄን ሁሉ ረስተህ አንተ ለምንድነው ከኔ ጋር እንደዚህ አተካራ የምትፈጥረው በማለት ይጠይቃል። ወኩሉም ፊ ኪታብ ሙቢን፣ ሁሉ ነገር ግልጽ በሆነው መዝገባችን ተሰምሮ ያለቀ ጉዳይ ነው። በለውሐል መህፉዝ ሁሉ ነገር እድላችሁ ኸይሩም ሸሩም ተወስኖ የተፈረመ የታተመ ነገር ነው። የምትጨምሩት የምትቀንሱት ነገር የለም። ይልቁንስ ለዘለቄታው ሀገራችሁ ብታስቡና ብትሰሩ ነው የሚበጃችሁ ይላል አላህ Subhanahu Wa Ta'ala። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአለይኩም።